Subscribe ኣችን እንዲጨምር ስላደረጋችሁ እናንተ የአንበሳውን ድርሻ ትወስዳላችሁ። እናመሰግናለን። ይሄንን ማለት ፈልጋለሁ። በዚህ ውስጥ ግን በቅንነት ደግሞ profile picture ያደረጋችሁ፣ ወዳችሁ ለሰዎች የላካችሁልን፣ አገራችሁ ቤተ ክርስቲያናችሁ ያሉትን ሰዎች ሞባይል ሁሉ እየተቀበላችሁ subscribe እንዲያደርጉ ያደረጋችሁ፣ ቤተሰቦቻችሁን ሁሉ፣ አንዳንድ ቤተሰቦቻቸውን ሁሉ subscribe ያስደረጉ ሰዎች አሉ እና እናንተ ደግሞ በቅን ይህንን መልካም ነገር ያደረጋችሁልን ሰዎች ደግሞ እግዚአብሔር ቤታችሁን፣ ትዳራችሁን፣ ህይወታችሁን ይባርክ። ይህንን ነው የምለው። የኮሌታውን ይዘን የምንታገለው ሰው የለንም። እንደዛ ካደረግን ስጋዊ ጦርነት ውስጥ ገብተናል። እዚህ እኛ እንትን መጽሐፍ ቅዱስ ሲናገር መሳሪያችን ምሽግን ሁሉ የሚሰብር መሳሪያ እንደሆነ ይናገርና ግን መጋደላችን ደግሞ ከስጋና ከደም ጋር አይደለም ብሎ መጽሐፍ ቅዱስ ያስረዋል። ምናልባት የሰዎች ስም ጠቅሰን እናውቃለን፣ ግን ስንጠቅስ የጠቀስነው በትምህርትና በአሰራራቸው ነው እንጂ እንዲህ በስጋ ማንነታቸው በኩል መተን አናቅም። በዚህ ጋር መተን አናቅም እና ሁልጊዜ focus አድርጉ። ሰይጣን ትኩረትን የመስረቅ ነው ፍላጎቱ። ሁልጊዜ ትኩረትን የመስረቅ ነው ፍላጎቱ። ኢየሱስ ክርስቶስ በመንፈስ ተመርቶ ወደ ምድረ በዳ ለጸሎት በሄደበት 40 ቀንና 40 ሌሊት በቆየበት ቦታ ላይ ሰይጣን የመጀመሪያ ትኩረቱ ሊወስድ የፈለገው የአባቱን መንግስት ሊያጸናኝ መጣ። የመንግስቱን ብቸኛ ወራሽ አንድያ ልጁ ኢየሱስን ይሄ ሁሉ መንግስት ሁሉ ሀብት ሁሉ ክብር ሁሉ ለእኔ ተሰጥቶኛል፣ ለእኔ ተሰጥቶኛልና ማንም ወድቆ ቢሰግድልኝ እሰጠዋለሁ አለ እና መንግስቱን ሊያመጣ ሊያጸና የመጣውን ኢየሱስን መንግስት እሰጥሃለሁ ብሎ ነው የፈተነው። ሁሌ ሰይጣን ትኩረትን የመውሰድ ፕላን ስለሆነ ያለው እኔ መሀል ላይ ነው የገባኝ። አንዳንድ ጊዜ ብዙ የሆኑ ወቅቶች ላይ ከሰዎች ጋር ተመላልሼ አውቃለሁ እና ዋናው የወጣሁበትን mission ሊያስተኝ እንደሆነ ስረዳ ነው ምልልስ ያቆምኩትኝ። አሁን አንዳንድ ሰዎች እንደሚመስላቸው በጣም ስላዋረዱን፣ በሐሰት ስለከሰሱን፣ የውሸት ምስክሮችን ምናምንቴ ሰዎችን፣ መጽሐፍ ቅዱስ ይፈቅድልኛል ይህን ቃል ለመጠቀም፣ ምናምንቴ ሰዎች በገንዘብ እየተገዙ ምስክርነት የሚሰጡ፣ ያላዩትን አይተናል ብለው የውሸት ምስክርነት የሚሰጡ፣ ልክ ኤልዛቤል የምትባለዋ፣ ስለ ኤልዛቤል ዛሬ ትንሽ እላችኋለሁ። ኤልዛቤል የምትባለዋ የአክዓብ ባለቤት ሆና የእስራኤልን መንግስት ጣዖት አምልኮ ያስተማረች ያቺ አጋንንት የሚጠቀምባት ሴት ናቡቴን በገዛ የአባቶቹ ርስት ያላለውን አስብላ እንዳስገደለችው መጽሐፍ ቅዱስ ይናገራል። ያላለውን አስብላ ንጉስን ሰድቧል አለች። አዎ ንጉስን ሰድቧል የሚሉ በገንዘብ የተገዙ ሐሰተኛ ምናምንቴ ምስክሮችን ቀጠረችበት። የእግዚአብሔርን ስምም ንጉስንም ሰድቧል ብላ ስለዚህ እንዲገደል አደረገችው በቀኝ በኩል። እና ልክ እንደዚህ መጽሐፍ ቅዱስም እነዚህን ሰዎች ምናምንቴ ሰዎች ይላቸዋል። ትዝ እንደሚላችሁ ከሆነ የትንሣኤውን ኃይል ያዩ የመጀመሪያ ምስክሮች መላእክቱን መጥተው በድንጋዩ ላይ ቆሞ የተመለከቱ ኢየሱስ ክርስቶስ እንደተነሳ ምስክር የነበሩት የቤተ መቅደስ ጠባቂዎቹ የነበሩ ሰዎች ናቸው። ከማርያምም ቀድሞ ነው ያወቁት ኢየሱስ እንደተነሳ፣ መቃብሩ ባዶ እንደሆነ። በጣም በቃ የመጀመሪያ ምስክሮች ናቸው እና እነዛን ሰዎች ግን የክህነቶቹ ሰዎች ወይም በዛ ዘመን የነበሩትን አናና ቀያፋ የሚባሉት እንትኖች ሊቀ ካህናት በገንዘብ ከፍሏቸው ምን ብለው አስመሰከሩ? ሐዋርያቱ አስክሬኑን ሬሳውን ሰርቀው ነው እንጂ አልተነሳም ኢየሱስ ብለው መሰከሩበት ኢየሱስ ላይ ማለት ነው። የመጨረሻ የሰይጣን ጉልበቱ አንደኛ ትኩረታችሁን መውሰድ ነው። ልክ ኢየሱስ ጋር እንዳመጣውና እንዳቀረበው የእናንተን ትኩረት ከመጀመሪያ ከተነሳችሁበት ቅን ሐሳብ፣ መጀመሪያ ከተነሳችሁበት የወንጌል ፍቅርና የወንጌል ልብ አንስታችሁ ሌላ ፖለቲካ ውስጥ እንድትገቡ የማድረግ ፍላጎት ነው ሰይጣን ያለው። ያ ደግሞ ምን ያሳካለታል? እግዚአብሔር በእናንተ ሊሰራ ያሰበው ነገር እንዲዘገይ ያደርገዋል፣ እንዲጨነግፍ ያደርገዋል ብዬ አላምንም። ሰይጣን ከእግዚአብሔር ፍቃድ የሚበልጥ አቅም እንዳለው አላስብም። ግን እንዲዘገይ በእናንተ መሰራት ያለበት ስራ እንዳይሰራ ሰይጣን የቻለውን ያክል ይዋጋል። ሁለተኛ ሐሰተኛ ምስክሮችን በማቆም በእግዚአብሔር ላይ ያላችሁን መታመንና እውነት ሰዎች እንዳይቀበሉና እንዳይሰሙ ጆሮ ለማበላሸት ያደርጋል። የሰሞኑን ጦርነት፣ ሰሞኑን የነበረ የሐሰት ክሶች፣ ሰሞኑን የነበሩ ልክ እንደሚያውቁኝ የእናቴ ልጆች ራሱ ስለ እኔ እንዲህ በ confidence አያወሩም። ልክ ልኬን የሚነግሩኝ ምናምንቴ ሰዎች ተሰብስበው Bible ይፈቅድልኛል ይህንን ቃል እንድጠቀም። እየሰደብኩ ከመሰለ ሂድ መጽሐፍ ቅዱስ ምናምንቴ ነው የሚለው። በሐሰት ያላየውን ነገር የሚመሰክር፣ በሐሰት በገንዘብ በጥቅማ ጥቅም ተደልሎ በሰው ያላረገውን የሚናገር ምናምንቴ ሰው ነው። እና እንደዚህ አይነት ሰዎችን አስነስቶ የሐሰት ምስክሮችን ያቆማል። አሁን ጦርነቱ መንፈሳዊ ነው ብያቸዋለሁ። ሰይጣን የሚፈልገው ትኩረታችንን ከተነሳንበት የፍቅር ልብ እንድንነሳ ነው። አሁንም ቤተ ክርስቲያንን ማፍቀራችንን አንተው። አሁንም ቤተ ክርስቲያንን ማፍቀራችን አንተው። የፊት መጨማደድ የሌለባት የእግዚአብሔር ልጅ ቅዱሱ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የተሰቀለላት ዋጋዋና አቅሟ የተገዛችበትን የደሙን ያክል ዋጋ ያላትን ቤተ ክርስቲያንን ገብተው በሐሰት ትምህርታቸውና በሐሰት አሰራራቸው ተብትበው የያዟትን እነዚህን የመናፍስት መጠቀሚያ የሆኑ ሰይጣን በፈለገው ሰዓት የሚጋለባቸውን ሱፍ የለበሱትን ከዛስ እንደ መልእክተኛ ወጥተው ትናንትና ህዝባችን ተጣሞ የሚኖር የነበረው ቀጥታ ሄድሽ በዛ በአዲሱ እንግዲህ መኪና እና ሱፍ ለብሰው አስተማሪ ነን እያሉ ህዝቡን የሚያስቱትን ከኋላ ያለውን ትምህርትና አሰራር እንጋፈጣለን፣ እንቃወማለን። ለምን? መጽሐፍ ቅዱስ ያንን እንድናደርግ ስለሚፈቅድልን። ምን ተሳክቶልናል በዚህ ድርጊት ስትሉ በጣም ብዙ ሰዎች በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በአረብ ሀገራት ያሉ በጣም ብዙ እህቶች፣ ብዙ ወንድሞች ነቅተዋል። በነገራችን ላይ እንደ ትናንትና በ confidence ዘይቱ ላይ ፎቶውን ለጥፈ መሸጥ እያፈርክበት ልታደርገው ትችላለህ እንጂ እንደ ትናንት በ confidence ማድረግ አትችልም። የእግዚአብሔር ልጅ የክርስቶስ ኢየሱስ ስምና የስሙ ስልጣን ያላንተ ዘይት ብቻውን እግዚአብሔር ከስም ሁሉ በላይ ከፍ ከፍ ያደረገው ስም የኢየሱስ ነውና በስሙ ውስጥ ፈውስ እንዳለ ህዝቡ ነቅቷል። ህዝቡ ገብቶታል። ይህን ስል ሁሉም ገብቶታል እያልኩ አይደለም። አሁንም ልክ ሸማቾች ማህበር ሄዶ ያ የሚቀልጠውን ዘይት እንደሚገዙ እናቶቻችን ይሄንን ዘይት ከህመማቸው የተነሳ ቤታቸው ካስተኙት የታመመ ልጃቸው የተነሳ ከታመመች ባለቤታቸው የተነሳ የሚገዙ ምስኪን ልብ ያላቸው የተሳሳቱ ሰዎች እንዳሉ እሙን ነው። ነገር ግን በጣም ብዙ ሰው ነቅቷል። ይሄ ደግሞ ስኬት ነው። ይሄ ደግሞ ድል ነው። ይሄ ደግሞ እኛ በእኛ አቅም ያመጣነው አይደለም። ይሄ በሸክላ ውስጥ የከበረውን መዝገብ ያስቀመጠ በሚሞተው ውስጥ በሚጠፋው ውስጥ አፈር ሆኖ በሚቀረው በሰው ሕይወት ውስጥ የማይጠፋውን ዘላለማዊ አጀንዳ ያስቀመጠ የእግዚአብሔር አሰራር ጉልበት ነው እንጂ ሌላ ነገር አይደለም። እግዚአብሔር ሰርቷል። ክብር አንወስድም። አጨብጭቡልን አንልም። አጨብጭቡልን፣ ክብር አምጡ፣ እኔ ነኝ ያደረጉ፣ ክንዴ ሰራች፣ ብርታቴ፣ እውቀቴ ይህንን አደረገች አንልም። ከእንደገና fight እናደርጋለን፣ እንቀጥላለን። ወደ ላይ እንደዚህ እና እግዚአብሔር ነው ይህንን የሰራው። ስለዚህ ዛሬ አንድ ነገር ልንገራችሁ። ይሄ የሰይጣንን አንድ ፕላን መጽሐፍ ቅዱስ የሚለውን ብቻ ልንገራችሁ። ይህንን ራእይ መጽሐፍ ምዕራፍ 2 ላይ ለትያጥሮን መልአክ መንፈስ እንደዚህ ይላል ብሎ ሐዋርያው ቅዱስ ዮሐንስ የጻፈውን ምዕራፍ 2 ላይ ያለውን ቃል ላንብብላችሁ። ቁጥር 20 ላይ ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼን እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ ይላል። ይህ መልእክት የተጻፈው በአዲስ ኪዳን ነው። ይህም መልእክት ደግሞ በራእይ ተመልክቶ የጻፈልን ሐዋርያው ቅዱስ ዮሐንስ ነው። ወይም የደረቱ ሐዋርያ ጠጋ ብሎ የኢየሱስን የልብ ትርታ እንዲያዳምጥ እግዚአብሔር የፈቀደለት የእግዚአብሔር ባሪያ ነው ይህንን መልእክት የጻፈልን። ወይም በመጽሐፍ ቅዱሳችን ቀኖና ውስጥ በስተመጨረሻ ያለው የዮሐንስ ራእይ መጽሐፍ ላይ ነው ይህንን መልእክት የምናገኘው። እንደምታውቁት ይህች ኤልዛቤል የምትባል ሴት መጽሐፈ ነገሥት ቀዳማዊ ምዕራፍ 19፣ ምዕራፍ 18፣ የኤልያስና የኤልሳን ታሪክ ተከትሎ የአክዓብ ሚስት ሆና የተገለጠች ሴት እንደሆነች ታውቃላችሁ። እስራኤል ውስጥ ጣዖት አምልኮን ያስፋፋች የሐሰተኛ ነቢያቶች እናት የነበረች፣ የእግዚአብሔር እውነተኛ ነቢያቶችን በማሳደድ፣ እግዚአብሔር የጠራቸውን የጽድቅ አገልጋዮችን በማሳደድ፣ በመግደል፣ ምናምንቴ በማድረግ የተጠመደች ሴት ናት። ልበ ብርቱ የሆነው እግዚአብሔር በኃይል የሚሰራበት ኤልያስ የሚባለው ታላቁ ነቢይ እንኳን እስኪፈራና ከአባቶቼ አልበልጥም ውሰደኝ እስኪል ድረስ፣ በሕይወቱ ስጋት እስክትሆንበት ድረስ፣ እስኪሸሽ፣ በክትክታው ዛፍ ስር ሆኖ ተስፋ የመቁረጥ ስሜት እስኪሰማው ድረስ ኤልያስን ያርበደበደች፣ ኤልያስን ያስፈራራች፣ ሞቱን እንዲመኝ ያደረገች ናት። ቀጥታ የዚች ነብይ ዋና የዚች ነብይ ነኝ የምትል፣ በአዲስ ኪዳን ደግሞ ሰዎች በዝሙት እንዲወድቁና እንዲሴስኑ ለጣዖት የተሰዋውን ደግሞ እንዲበሉ የምታስተምር ተብላ የተገለጠች፣ በአዲስ ኪዳንም የተጠቀሰች ይቺ የመንፈስ አሰራር ስምን የተዋሰች ኤልዛቤል የተባለች ሴት የነበረችበትን ማንነት ስታዩ የእግዚአብሔርን ሰዎች ማሳደድ፣ እውነትን ማሳደድ፣ እውነትን ከምድር ማጥፋት ነው። የኤልያስን character እንዳትረሱ። ኤልያስ ፊት ለፊት የሚጋፈጥ ለእውነት የሚቆም ሰው ነበረ። እዚህ ጋር ያዘ። ጆዬ አንዴ ሂሳብ ከፍዬ ልመለስ።
እሺ፣ thank you፣ ተባረክ። ቅዱሳን tap tap እያደረጋችሁ
Tap copy link አድርጉ። ቅዱሳን ቤቱን አስከብሩት እስቲ። ድምፅ ላሰማ ብዬ ነው ጆዬ፣ ይቅርታ።
እሺ ቤኪ፣ ልክ ነህ፣ ልክ ነህ። አይ መልካም ጊዜ እያሳለፍን ነው። የሚያነጽ፣ የሚለውጥ፣ የሚቀይር ምክርን እየተመካከርን ነው። እንደ ምክር አስበዋል። ይህ ሰዓት እየተመካከረ እርስ በርሳችሁ ተመካከሩ አይደል የሚለው፣ ጊዜው ሲቀርብ እያያችሁ አብልጣችሁ እርስ በርሳችሁ ተመካከሩ ነው የሚለውና እኔም ልጄን ከትምህርት ቤት ላወጣ እየሄድኩ ነው። So እኔ ጊዜ ያለኝ እስኪመለስ ድረስ እና በብዙ ተባረኩ። የመጥረጊያ ሚዲያንም እንግዲህ ነገ ተብሏል፣ ቀጠሮ ነገ ተይዟል። ነገ እሱን እናደርጋለን። ዛሬ እግዚአብሔር ረድቶናል። ቅድም የነገርኳችሁ እንዳትረሱት ሁላችሁ በቴሌቪዥን የአየር ሰዓት ተወስዶ መስቀል ሚዲያ ላይ ያሉ የአባቶች ምስክርነት እንዲተላለፍልን እንፈልጋለን እሺ የምትሉ ከመስቀል ሚዲያ ጋር የቆማችሁ ሁላችሁ ይህንን አገልግሎት እንድታስኬዱትና ለብዙዎች በተለይ እኛ ኢትዮጵያውያን አብዛኞቻችን ወደ ገጠሩ ክፍል ቤተሰብ አለን፣ ትውልድ አለንና ለእነሱም እንዲደርስ ማድረግ አለብን እላለሁ። የኔ መልእክት ይሄ ነው ዛሬ። ጌታ ይባረክ። እግዚአብሔር አምላክ ይባርካችሁ። እሺ ማን
በነገር ላይ እራሷ ናት እችን comment የምትጽፈው። ነፍስ ይማር። አሁን ውስጥ ደግሜ ልበል፣ ነፍስ ይማር፣ ነፍስ ይማር። በተለይ እዚህ ፌሚኒስት ውስጥ ተሰብስባችሁ ከእግዚአብሔር ቃል ውጭ የእግዚአብሔርን ቃል እያጣመማችሁ፣ በተለይ ክርስቲያንን ብላችሁ አጋንንቴ በሆነ ስርዓት ውስጥ ያላችሁ ሰዎች ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። መጨረሻ ወደ የመብት ጉዳይ አይደለም። ጥያቄያችሁን check ስናደርገው ስትበደሉ አብረናችሁ እንቆማለን። ስራ ስታጡ አብረናችሁ እንቆማለን። ጥቅማችሁ ሲነካ አብረናችሁ እንቆማለን። ሴት እህት ስላለን እና ልጆቼ ሴቶች ስለሆኑ ከሴቶች ሁሉ ጎን አብሬ እቆማለሁ። ከዛስ መጽሐፍ ቅዱስ የሚለውን መሰረታዊ ሕግ ጥሰሽ ግን የወንድ ራስ ነኝ ያልሽ ቀን፣ የወንድ ራስ ነኝ ያልሽ ቀን፣ ቤተ ክርስቲያንን እኔ ነኝ የምመራው የምዘውረው ያልሽ ቀን ግን ከመጽሐፍ ቅዱሱ ጋር ስለምትጣይ፣ ከሃይማኖቴ ከእምነቴ ጋር ስለምትጣይ የዛን ጊዜ ነፍስ ይማር ነው የምልሽ፣ ከእግዚአብሔር ፍቃድ ውጭ ስለሆንሽ ማለት ነው። እዚህ እንደዛ ነው። የምናስተካክለው ሀሳብ የለም። የምናስተካክለው ሀሳብ የለም። እወዳቸዋለሁ። ጌታ ኢየሱስ ይባርካችሁ። ቅድም የጀመርኩትን ነገር ምናልባት እኔ ቤት እንቀጥላለን። ሚክስዬ እኔም ቤት ገብተን subscribe እናስደርጋለን። ቴሌግራማችን ላይ እንትን እናደርጋለን። ከዛም ደግሞ ፌስቡክ ላይ እና የፌስቡክ page ላይ share አደርገዋለሁ የእናንተን ፕሮግራም። ሰዎች እርግጠኛ ነኝ ይወዱታል ብዬ አስባለሁ። ማታ እንገናኛለን። እንግዲህ የጀመርኩላችሁ ሀሳብ አለ። እሱ ሀሳብ ላይ ጠንከር አድርገን እናወራለን።
ተባረኩልኝ። ከደጅ እንደወጣ ነው።
Thank you so much አቡዬ፣ ተባረክ።
ተባረካለሁ። በደንብ ማስታወቂያ በደንብ አሰሩ።
አሜን አሜን።
እሺ?
እሺ። ያው እነ አጋፔ እነ ፍቅሩሽ አሉ፣ እነ ቤኪ አሉ። በጣም አመሰግናለሁ አቡዬ። አንዳንዴ እንደዚህ ሸክም ተሰምቷችሁ የምታደርጉት ነገር በጣም ደስ ይላል። እኔ አቡና ማስታወቂያ ስራልኝም አላልኩትም፣ እንዲበልም አላልኩትም። ግን የሰራነውን ፕሮግራም አይቶ እንደዚህ ደስ በሚል ሁኔታ በአንድ ጊዜ ነው subscribe ም የጨመረልን በሚገርም ሁኔታ። Thank you so much። አጋፔ ቅድም ከታች እየጻፈ ነበረ አላማው ምንድን ነው የሚል። Thank you አቡና። አሁን መጥቷል፣ እንትኑ profile ኡ መጥቷል። ቅድም አቡና ሲናገር የነበረው መጥረጊያ እንግዲህ ቆሻሻ አለ የሚለውን ነገር እንድንተማመን ያደርገናል። መጥረጊያ ብለን ስናነሳ በተለይ እኛ የጀመርነው በወንጌላውያን አማኞች community ውስጥ ከጊዜ ወደ ጊዜ እየተባባሰ የመጣው እጅግ በጣም ከመጽሐፍ ቅዱስ የተቃረነ ብቻ ሳይሆን በጣም የራቀ ልምምዶች፣ ትምህርቶች፣ አካሄዶች፣ system ኦችን በመዘርጋት ጭምር leadership ን ጨምሮ ማለት ነው። በጣም በሚያሳዝን ሁኔታ የማንጠብቃቸው ሰዎች ወጥተው እየተናገሩ ነው። ያወራሉ ብለን የምንጠብቃቸው ደግሞ ዝምታ መርጠዋል። ስለዚህ እንደዚህ እየገባን አጫጭር ቪዲዮዎችን እየሰራን ከመሞገት ባለፈ ረጅም ጊዜ እኔ ካወቅኩበት ጊዜ ጀምሮ በተለይ social media ላይ፣ ፌስቡክ ላይ almost ወደ 10 ዓመት ጥቂት የማይባሉ ሰዎች በጽሁፍም በቪዲዮም በተለያየ መንገድ እየተቃወሙ መጥተዋል። አሁን ግን ለምንድን ነው በተደራጀ መልኩ ይህንን ፖድካስት ጀምረን የሚመለከታቸውን ሀሳብ፣ እንደምታውቁት በእኛ በወንጌላውያን አማኞች ውስጥ ይህ የሀሳብ ልዩነትን አክብሮ በሀሳብ ማመን ቀርቶ ይሄ በጣም ደስ በማይል ሁኔታ መጽሐፍ ቅዱስን አጣሞ በመተርጎም ጭምር ዝም ለማሰኘት እየተሞከረ እናያለን። ስለዚህ ያንን ሀሳብ ላይ ብቻ focus ያደረገ አንድ ሚዲያ ለምን አንጀምርም የሚል ከወንድሞች ጋር አወራን የዛሬ ዓመት አካባቢ። ስለዚህ ዛሬ 2017 ሲጀምር የማስታወቂያ ለቀናል። መጥረጊያ ዓላማው ምንድን ነው? ምንድን ነው የምንሰራው በመጥረጊያ? የማንነካቸው ቦታዎች ምንድን ናቸው? ስንነካስ እንዴት ነው ጽዳቱን የምንሰራው የሚለውን ዩቲዩብ ላይ የመጀመሪያውን ቪዲዮ ገብታችሁ ማየት ትችላላችሁ። መስከረም 1 ላይ የተለቀቀው። ግን highlight እዚህ ጋር ለመስጠት ቅድም እንዳልኳችሁ በጣም የቆሸሹ ነገሮች አሉ በእግዚአብሔር ቤት ውስጥ፣ በእኛ በወንጌል አማኞች መካከል ከጊዜ ወደ ጊዜ በጣም እየቆሸሹ ብቻ ሳይሆን ቤቱን እያበላሹ እያጨቀዩ ያሉ በስመ እግዚአብሔር የሚደረጉ ንግዶችና ውንብድናዎች አሉ። So እነሱን ለምንድን ነው ዝም ብለን የምናየው? እውነተኛ ቃል እጃችን ላይ አለ፣ መጽሐፍ ቅዱስ አለ፣ የምናጸዳበት፣ የሚመክረን፣ አቅጣጫ የሚያሳየን እግዚአብሔር ቃል እጃችን ላይ አለ። እንዳልኳችሁ ትልልቆቹ ዝምታን መርጠዋል። የእኛ ዝምታ መምረጥ በቤታችን አያገባንም ወይ? ቤቱ የእግዚአብሔር ቤት ነው። ቤቱ የእኛም ቤት ነው። ስለዚህ ቅድም ከነ ፍቅሩሻ ጋር ስናወራ ነበር። ማናችንም ቤታችን ውስጥ ቆሻሻ እያለ ሳሎኑ በጣም በክቶ ቆሽሾ እግራችንን ሶፋ ላይ ሰቅለን movie አናይም። መጀመሪያ እናጸደዋለን ቤታችንን። ከዛ በኋላ ነው እንደፈለግን የምንሆነው በቤታችን። አሁን ጭፈራውም ዳንኪራውም ምኑም በቆሸሸ ቤት ውስጥ ነው እየሆነ ያለው። ስለዚህ የሚጨፍር ይጨፍር፣ እኛ ግን ቤቱ ይመለከተናል ብለን እስካመንን ድረስ ማድረግ ያለብንን እጅግ በጣም በተቻለን መጠን በጨዋነት፣ disciplined በሆነ፣ የእግዚአብሔርን ቃል በመመርኮዝ ጽዳት ጀምረናል ማለት ነው። ይህንን ስንሰራ መጥረጊያ ውስጥ ከፊት የመጡ፣ ቅድም አቡናም ሲያወራ ነበር፣ እነ ሳሚ አሉ፣ የተወደዱ ወንድሞች አሉ፣ ሌሎች እህቶችም አሉ፣ ከጀርባ ሆነው ሚዲያ ላይ እስካሁን ያልወጡም አሉ። አብረን የምንሰራ ሁሉንም ሰው በሚመለከት ሁኔታ ነው የምንሰራው። ስለዚህ ያገባኛል የሚል፣ የወንጌል አማኝ ነኝ የሚል በሙሉ ከኛ ጋር ገብቶ አብሮ ማጽዳት ይችላል። በሚፈልገው በሙሉ ሚዲያ ላይም ከፊት ቀርቦ ሀሳብም ሰጥቶ comment አድርጎም ይህንን ብታደርጉ፣ ይህንን ብትተዉ፣ በዚህ መንገድ ብትሄዱ እያለ ሀሳብ እየሰጠን ከኛ ጋር መስራት ይቻላል ማለት ነው። So appreciate እናደርጋለን። አንድ ነገር ልናገር። እነዚህ የእግዚአብሔርን ቤት ያቆሸሹ ሰዎች ሚዲያን ተጠቅመው ነው ቆሻሻቸውን የሚያስፋፉት።
የእግዚአብሔርን ቤት የሚያበላሹት ሚዲያን ተጠቅመው ነው የሚያበላሹት። So እነሱ ሚዲያን ተጠቅመው ሲያቆሽሹት፣ እኛ ደግሞ ሚዲያን ተጠቅመን ማጽዳት እንችላለን። ስለዚህ በተቻለ መጠን ከጎናችን ሁኑ፣ ሀሳብ ስጡን። መጥረጊያችን ንጹህ እንዲሆን፣ መጥረጊያችን ጤናማ እንዲሆን ሀሳብ እየሰጣችሁን፣ comment እያደረጋችሁ፣ እንደገና ደግሞ ምናልባት ትላንት የተለቀቀው ቪዲዮን ካያችሁት እዛ ውስጥ በጣም እጅግ በጣም ጠንካራ ሀሳቦች ተነስተዋል። ብዙዎችን ሊጠቅም የሚችል፣ ያ ማለት ሊያነቃ የሚችል፣ ሀሳባቸውን ሊደግፍ፣ እንደገና ተቃውሞም ሀሳብ ያላቸው ደግሞ የተቃውሞ ሀሳባቸውን ሊያደራጁ የሚችሉበትን ሀሳብ ትላንት ተነስቷል። So ያንን ቪዲዮ አይታችሁ ለሚመለከተው ሰው share ብታደርጉለት፣ እንደገና መልስ ደግሞ ለዚህ መልስ የሚሰጡ ሰዎችም ደግሞ መጥረጊያ ክፍት ነው። ነገር ግን ቆሻሻውን በሚያጸዳ መልኩ ወይ ኃይልዬ።
ቆይ አንድ ጊዜ መጥረጊያ ሚዲያ የቀየሩ ሰዎችን ላይ አስገባልኝ ለአሁን ቤካ። ከዛ እንዳውለታው እንሰራለን ማለት ነው። መጥረጊያ ሚዲያ እያለን በልብ ቅርጻችን እናጥለቀልቃለን። ይቀዳል፣ ይለጠፋል፣ ብዙ ሰው ያዩታል። ቤካ ይሰማሃል? ማን ነው? ወይ ፍኩሻ ወይ ቤካ። የቀየሩትን ብቻ ከላይ አድርጋቸው። ያልቀየራችሁ ለጊዜው ታች እረፉ። አንዴ እንትን እንበል እናስተዋውቅና ሚዲያውን ከዛ ደግሞ ትመጣላችሁ። እሺ አዋትዬ ቀይርና ና። እሸቱም ቀይረህ መምጣት ትችላለህ። ከዛ ሙሌ ሙሉን ይነግረናል፣ እንሰማለን። እሺ ውረዳ okay ብሎ እዛው ቆሟል። ቀይረህ እንድትመጣ ነው እሸትዬ።
እታች ሆነ ስትቀይር
ከዛ እንቀጥላለን ማለት ነው። እታች እሸትዬ፣ እሸቱ እታች ወርደህ ቀይረህ ትመጣለህ። አንድ ሳምንት እንግዲህ መስቀል ሚዲያችን እንዳለ ሆኖ ይህም የኛ ሚዲያ ስለሆነ
ያልቀየራችሁት ውረዱ።
አንተ ራስህ እኮ ላስወርድ ነበር፣ ግን ራስህ ሆንክ የቤቱ ባለቤት። እና መስቀል ሚዲያ የእኔ ሚዲያ ነው። የወንድሞችን ሚዲያ ደግሞ እንደገና መጥረጊያ ሚዲያ ብሮድካስቱ የእኛ ሚዲያ ነው። ስለዚህ አዎ ቤተክርስቲያን ውስጥ ቆሻሻ ነገር አለ ወይ? በደንብ ስግስግ ብሎ ገብቷል። እሱ በምንድን ነው የሚጠረገው? በሚዲያ ነው። በሚዲያ ነው የገቡት፣ በሚዲያ ነው እያለ ነው ሙሌ። ስለዚህ እህቶች፣ ወንድሞች እየቀየራችሁ ኑ ወደ ላይ ውጡና እንዳውለታው እናደርጋለን። ሙሌ ያወራል። ሙሌ ቀጥል ወንድምነት።
Thank you so much ኃይልዬ፣ thank you፣ ተባረክ ወንድም አለ። ስለዚህ በአጭሩ ምንድን ነው ስናጸዳም ይሄ የሁላችንም ሚዲያ ነው። ቅደም አቡናም ሲናገር ነበር። At least intention እንተዋወቃለን፣ የምንሰራበትን intention እናውቀዋለን። እዚህ ይሄንን ስራ ስንሰራ በተቻለን መጠን ጥሩ ነገር ሰው ውስጥ ሊገባ የሚችል፣ ሰዎችን ሊቀይር የሚችል፣ ቤተክርስቲያንን ሊያጸዳ የሚችል፣ የቆሸሸውን ነገር ቤቴ አይደለም ብለን ከመቀመጥ ባለፈ ልናጸዳበት በምንችለው መንገድ ለመስራት እንሞክራለን። በዚህ መሀል አንዳንድ ክፍተቶች ቢፈጠሩ አሁንም በደንብ seriously መናገር ፈልጋለሁ። ይሄ ሚዲያ የወንጌል